በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን ምስጋና በሰማይና በምድር የሞላ ገናናው አምላካችን እግዚአብሔር ሆይ እስከዚህ ሰዓት ስለረዳህን ስምህ ለዘላለም የከበረና የተመሰገነ ይሁን። ቅዱስ ቃልህ እንደመሰከረላቸው ከፍጡራን ሁሉ በላይ የሆነች እናታችን ቅድስት ድንግል ማርያም እንዲሁም ቅዱሳን ጻድቃን ሰማዕታት እንደየክብራቸው የእግዚአብሔር ጸጋና ሰላም የተሰጣቸው ቅዱሳን መላእክት ለዘላለም ምስጋና ይድረሳቸው። የተወደዳችሁ የእግዚአብሔር ልጆች በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንግዲህ እንደሚታወቀው ከኔ ጋር መንፈሳዊ መልእክቶችን እንዲሁም ዝማሬዎችን ወደ እናንተ አደርሳለሁኝ። ዛሬ ደግሞ በዚህ በወንድሜ ወንደሰን ግርማ የ YouTube channel አዲስ መልእክቶችን ዝማሬዎችንና የእግዚአብሔር ቃልን ልናካፍላችሁ እንወዳለን። በያላችሁበት ስለምትከታተሉን ክብርና ምስጋና ለአምላካችን ይሁን። እናንተንም እናመሰግናለን። ወንዶሰን ግርማን subscribe እያደረጋችሁ በአገልግሎቱ እንድታበረታቱት መልእክቴን አስተላልፋለሁ። ይህ ወንድማችን እጅግ በጣም ለቃሉ ልቡን የከፈተ፣ እግዚአብሔር የረዳው፣ እግዚአብሔርን የሚወድ፣ ቤተክርስቲያንን የሚያገለግል ወንድማችን ነው። ታዲያ እንዲህ አይነት ወንድሞችን ልናበረታታቸው ይገባል። ብዙ ጊዜ በመንፈሳዊው ዘርፍ በጣም አናሳ ናቸው። የእግዚአብሔርን ቃል የሚያዳርሱት በጣም ወጣቶች ጥቂት ናቸው። ልናበረታቸውና እንዲበዙልን ልናደርግ ይገባል ማለት ነው። ወደ ዕለቱ የቃለ እግዚአብሔር መልእክት እሄዳለሁኝ። ዛሬ እንደ እግዚአብሔር ፈቃድ የማካፍላችሁ ወይም ደግሞ ለእናንተ የማደርሰው የእግዚአብሔር ቃል በዚህ በመጽሐፍ ቅዱሳችን ውስጥ የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 1 ያለውን ኃይለ ቃል ለእናንተ አነብላችኋለሁ ወይም ደግሞ መልእክቱን ለእናንተ አካፍላለሁ ማለት ነው። ከዛ በኋላ መዝሙር እዘምራለሁኝ። መዝሙሩን ዘምሬ የፕሮግራማችን ፍጻሜ ይሆናል። እንደነገርኳችሁ ወንድማችን ወንደሰን ግርማን subscribe አድርጉት። አዳዲስ የሆኑ መንፈሳዊ ፕሮግራሞች ወደ እናንተ ይደርሳሉ። የሐዋርያው ቅዱስ ጳውሎስ መልእክት ምዕራፍ 5 ከቁጥር 1። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። የሚያሳፍር ነገር፣ የስንፍና ንግግር ወይም ዋዛ የማይገቡ ናቸውና። አሁን ይልቁኑ የምስጋና ምስጋና እንጂ ይህንን እወቁ። ይህንን እውቁ፣ አመንዝራ ቢሆን ወይም ርኩሰት ወይም የሚመኝ እርሱ ጣዖትን የሚያመልክ በክርስቶስ በእግዚአብሔር መንግሥት ርስት የለውም። ከዚህ የተነሳ በማይታዘዙ ልጆች የእግዚአብሔር ቁጣ ይመጣልና ማንም በከንቱ ንግግር አያታላችሁ። እንግዲህ ከእነርሱ ጋር ተካፋዮች አትሁኑ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። የብርሃን ፍሬ በበጎነት በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬውም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ እነርሱ በስውር ስለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየውም ሁሉ ብርሃን ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነሳ ክርስቶስ፣ ከሙታንም ተነሳ ክርስቶስ ያበራልሃል። ከሙታንም ተነሳ ክርስቶስ ያበራልሃል። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ሲጀምር በዚህ ምዕራፍ ላይ እንዳያችሁት እግዚአብሔርን የምትከተሉ ሁኑ ነው የሚለው። እንደተወደዳችሁ ልጆች እግዚአብሔርን የምትከተሉ ሁኑ። እኛ የእግዚአብሔር ልጆች ነን። ስለዚህ የምንከተለው እግዚአብሔርን ነው ማለት ነው። በበጎ ስራና በምግባርም ደግሞ ቃሉ እንደነገረን ለቅዱሳን እንደሚገባ በቅድስናው መንገድ እንመላለስ ይገባናል ማለት ነው። ረብ የሌላቸው፣ ጥቅም የሌላቸው፣ ለመንፈሳዊው ነገር የማይመቹ፣ በአጠቃላይ ኃጢአት የሆኑ ነገሮችን ራቅ ነው የሚለው የእግዚአብሔር ቃል። በዚህ የመጽሐፍ ቅዱስ ክፍል የተረዳ ነው። ክርስቶስ ከጨለማ ወደሚደነቅ ብርሃን ስላወጣን በዛ በጨለማው አትመላለሱ፣ እናንተ የብርሃን ልጆች ናችሁ፣ ወደ ብርሃኑ በብርሃኑ ተመላለሱ ነው። ስለዚህ የተኛህ ንቃ፣ ክርስቶስ ያበራልሃል። ስለዚህ እኛ የተኛን፣ መንፈሳዊነታችንን የዘነጋን፣ ለክፉ ምግባር የተዘጋጀን ሰው ሆይ ንቃ ማለት ነው። መንቃት አለብን። ወደ እግዚአብሔር ቅድስና ልንገባ ይገባል።
እላይ እንደሰማችሁኝ እጅግ በጣም የሚገራርሙና ወርቃማ የሆኑ ቃላቶች አሉ። የክርስቶስን መንግስት ክርስቶስ እንደሰጠን ወይም ደግሞ ጣዖት ማምለክ ላይ የተዘረዘሩትን ኃጢአቶች በሙሉ ለእግዚአብሔር መንግስት ቦታ እንደሌላቸው፣ ወደ ውጭ እንዳንጣል፣ በእግዚአብሔር መንግስትና በእግዚአብሔር እቅፍ እንድንኖር፣ ርኩሰትንና ኃጢአትን በሙሉ እንደምናስወግድ የእግዚአብሔር ቃል ይመክረናል። እንግዲህ ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ላሉ ክርስቲያኖች ይህን ጽፎላቸዋል። የተወደዳችሁ የእግዚአብሔር ልጆች፣ በዚህ ዘመን ደግሞ ለእኛ ነው ቃሉ ማለት ነው። እኛ ደግሞ ቃሉን ልንጠቀምበት፣ ልንማርበት፣ የእግዚአብሔርን ሐሳብ ልንመረምር፣ ይልቁንም ደግሞ ከበፊቱ ካለው እምነታችን ይበልጥ እያመንን በመንፈሳዊ እውቀት እየበለጸግን እግዚአብሔርን እንድናይ፣ እግዚአብሔርን እንድንከተል ይረዳናል የእግዚአብሔር ቃል። በተለይ በዚህ ዘመን እግዚአብሔርን ትተው ብዙ የሚከተሉ፣ በዘመኑ መጣን የሚሉትን ነቢያት እየተከተሉ ወደ ሞት አፋፍ የሚሄዱትን ይመክራል ማለት ነው። ስለዚህ የእግዚአብሔር ልጆች፣ እግዚአብሔርን እንደምንከተልና እግዚአብሔርን ልንከተል እንደሚገባ ያስረዳናል። በእግዚአብሔር እቅፍ ውስጥ ያለንና እግዚአብሔርን የምንከተል ክርስቲያኖች ደግሞ ርኩሰትን፣ አጸያፊ ነገሮችን፣ ነውርን እንድንጥል፣ ወደ በራልን ብርሃን ወደ ክርስቶስ እቅፍ እንድንገባና የእግዚአብሔርን ቃል እንድንማር ይመክረናል ማለት ነው። የተወደዳችሁ የእግዚአብሔር ልጆች፣ ሁልጊዜ የእግዚአብሔር ቃል በጎ ነው። እኔ የሚደንቀኝ ይሄ ነው፣ የሚገርመው ነገር ማለት ነው። በሕይወቴ ዘመን ምንም አይነት የምደነቅበት ነገር የለኝም። የምደነቀው በእግዚአብሔር ቃል ነው። በቃ ይደንቀኛል ሁሌ። ሁልጊዜ አዲስ ነው፣ ሁልጊዜ በጎ ነው። እኛ የእግዚአብሔርን ቃል የምንማረው ደግሞ በአንጻሩ በጣም ክፉዎችና ክፉ ሆነናል። በቃ በዘመኑ የምናመካኝ፣ ዘመኑ ክፉ ነው የምንል፣ የእኛን ክፋት ደብቀን ራሳችንን እንይ። የእግዚአብሔር ልጆች፣ ዘመን በራሱ ክፉ ሊሆን አይችልም። እኛ ነን ዘመኑን ክፉ ልናደርገው የምንችለው፣ መልካም ልናደርገውም የምንችለው። የእግዚአብሔር ቁጣ ይመጣልና ይላል። በነዛ በርኩሰቶች በክፉ ነገሮች አልመለስ ያለ ወይም ደግሞ በዛ ውስጥ ያለ በጨለማ ውስጥ የሚኖር ርኩሰትን የሚመኝ ክፉውን ሁሉ የሚመኝ ብዙ ነገሮችን ጠቅሷል። በዛ ውስጥ ያለ ሰው የእግዚአብሔር ቁጣ ይመጣል ነው የሚለው። እኔ ይሄ ቃል የተናገረኝ በዚህ ዘመን ያለውን ይመስለኛል። በእኛ ላይ የመጣው ቁጣ እንዴት እግዚአብሔር ቁጣ ያመጣል የሚሉ ሰዎች አሉ። እግዚአብሔር ቁጣ አምጥቶ አያውቅም። እውነት ነው። ምሕረቱ ከበደላችን በላይ ነው፣ ስፍር ቁጥር የለውም። እግዚአብሔርም ግን ይገስጻል። ሰይፍ ይመጣል፣ ቁጣም ይመጣል። እውነት ነው። ይሄ እግዚአብሔር የርኅራሄና የመጽናናት አባት ነው። ቸር ነው፣ እውነት ነው፣ ለጋስ ነው፣ እናምናለን። የኛ ርኩሰት ምድሪቱን ሲሸፍናት ደግሞ እግዚአብሔር እንዲሁ ዝም ብሎ ስልጣን እንደሌለው የሚያይ አምላክ አይደለም። እንድንመለስ፣ እንድንስተካከል፣ ልባችንን ወደ እግዚአብሔር እንድንመልስ እግዚአብሔር ደግሞ ለኛ እጁን ያሳየናል፣ ክንዱን ያሳየናል ማለት ነው። አሁን እንኳ እንደምታዩት ብዙ ሰዎች የተጨነቁበትን ዓለም ሁላችንም በጭንቀት ውስጥ ሆነን ረስተናል። ወደ እግዚአብሔር አልተመለስንም። ደጆቻችንን ዘግተን እንኳ በቤት እየዋልን እግዚአብሔርን አንድ ቀን አመስግነን አናውቅም። ስለዚህ ሁላችንም እግዚአብሔርን ልናከብር፣ ልናመሰግን፣ ልንጸልይ ይገባል ማለት ነው። እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ብሏል። ስለዚህ እግዚአብሔርን እንደተወደዱ ልጆች ሆነን እንድንከተለው መልካም ፈቃዱ ይሁንልን። የተወደዳችሁ ለእግዚአብሔር ልጆች በያላችሁበት እግዚአብሔርን ተከተሉ፣ እግዚአብሔርን አመስግኑ። በምድር በሚሰራው ተአምራት በሙሉ አትመኑ፣ እግዚአብሔር የሚያደርገውን ብቻ እመኑ። ይህ ደግሞ አርነት ያወጣል። ምክንያቱም እግዚአብሔር እውነት ነውና ለዘላለም እውነት ሆኖ የሚኖር፣ ትናንትም ታማኝ፣ ዛሬም ታማኝ፣ ለነገም የታመነው እግዚአብሔር ስለሆነ የእግዚአብሔርን ቃል አንብቡ፣ የእግዚአብሔርን ቃል መርምሩ፣ እግዚአብሔርን ውደዱ። በያላችሁበት ጸጋና ሰላም ይብዛላችሁ። ዝማሬውን ዘምሬ ፕሮግራሜን አጠቃልላለሁ። አምላካችን እግዚአብሔር ከሁላችን ጋር ይሁን። ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ላመስግነው እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ላመስግነው እንጂ፣ ላመስግነው እንጂ ሌላ ምን እላለሁ? ላመስግነው እንጂ፣ ላመስግነው እንጂ ሌላ ምን እላለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ለጌታዬ ለእግዚአብሔር ስላደረገልኝ ምን እከፍለዋለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ላመስግነው እንጂ፣ ላመስግነው እንጂ ሌላ ምን እላለሁ? ለእመቤቴ ለድንግል ማርያም ስለ ውለታዋ ምን እከፍላታለሁ? ለእመቤቴ ለድንግል ማርያም ስለ ውለታዋ ምን እከፍላታለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? ምስጋና ነው እንጂ፣ ምስጋና ነው እንጂ ሌላ ምን እላለሁ? የእግዚአብሔር አብ በረከት፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።